አዲሱ ወደብ ጋር የሚገናኘው አስደማሚው የሀገራችን የሀብት ምንጭ መገኛ። በዛሬ ዝግጅታችን ኢትዮጵያ ከህዳሴ ግድብ ባልተናነሰ መልኩ አዲስ የምትጀምረው፣ ለሀገራችን ኢኮኖሚ የጀርባ አጥንት የሚሆነው ከአዲሱ ወደብ ጋር የሚገናኝ አስደማሚ የሀገራችን ትልቅ የሀብት ስፍራን ወደ እናንተ የምናደርስ ይሆናል። በቆይታችንም ይህ ለሀገራችን ኢትዮጵያ ቢሊዮን ዶላሮችን የሚያሳፍሰው የሀገራችን ድንቅ ስፍራ የት እንደሆነ፣ በዚህ ድንቅ ስፍራ ምን ያህል የማይታመን ታፍሶ የማያልቅ እምቅ ሀብት እንዳለና ይህ በዓለማችን ላይ ተፈላጊ የሆነው ብርቅዬ ሀብት ምን እንደሆነ፣ ይህን ታሪካዊ ስፍራ ከየትኛው ወደብ ጋር ለማገናኘት እንደታቀደ ጨምሮ ለሀገራችን ኢትዮጵያ ያለውን ጠቀሜታ እንዲሁም ስለዚህ የኢትዮጵያን ትንሳኤ የሚያመጣው አስደማሚ የሀገራችን ሀብት የተለያዩ አስደናቂ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ቴምር ፕሮፐርቲስ በመሀል ፒያሳ ሊሴ ትምህርት ቤት አጠገብ ለኑሮ አመቺ በሆነ ስፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሁኑ። ከስቱዲዮ 483 ሺህ ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች የያዘ ሲሆን በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ ኢንቨስት ያደርጉ፣ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አድዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንፃዎች ሽያጭ ላይ ናቸው። ለበለጠ መረጃ በ0908799980 ወይም ደግሞ በ0988441164 ላይ ይደውሉልን። በዋትሳፕም ያገኙናል። ቴምር ፕሮፐርቲስ። በበርካታ የተፈጥሮ ሀብቶች የታደለችው ሀገራችን ኢትዮጵያ ለዘመናት ያላትን እምቅ የተፈጥሮ ሀብቶች ሳትጠቀም የኖረች ሲሆን አሁን አሁን ግን ታሪክ ተቀይሮ ከቅርብ ዓመታት ወዲህ በአግባቡ እየተጠቀመችበት ትገኛለች። ይህም መሆኑ ደግሞ የሀገሪቷን ኢኮኖሚ ከመደገፉን በተጨማሪ ለበርካታ ዜጎቿ የስራ እድልን በመፍጠር ረገድ ሚናው እጅግ የጎላ ነው። እንደሚታወቀው ኢትዮጵያ ሀገራችን እጅግ ውድና ብርቅዬ በሆኑ ማዕድናት እንዲሁም ደግሞ በበርካታ የተፈጥሮ ጸጋዎች የታደለች ድንቅ ሀገር ናት። በዚህም ሀገሪቷ እንደ ወርቅ፣ መዳብ፣ ፖታሽ፣ ኒኬል፣ ታንታለም፣ ፕላቲኒየም፣ የተፈጥሮ ጋዝና ነዳጅ፣ የድንጋይ ከሰልና ሌሎችንም የተለያዩ የተፈጥሮ ሀብቶችን በብዛት የታደለች ናት። በመሆኑም ታዲያ አሁን ላይ እኚህን ውድ ሀብቶቿን አልምታ ዜጎቿንና ኢኮኖሚዋን ለመደገፍ ይበል የሚያሰኙ ስራዎችን በመስራት ላይ ትገኛለች። ይህ በእንዲህ እንዳለም በዛሬው ዝግጅታችን ለሀገራችን ኢትዮጵያ መለወጥ ትልቅ አስተዋጽኦ የሚያበረክት ከአዲሱ ወደብ ጋር ሊገናኝ ስለታቀደው በሀገራችን የዓለማችን ውድ የማዕድን ሀብትን የያዘ ስፍራን ወደ እናንተ የምናደርስ ይሆናል። በድጋሚም አብራችሁን ቆዩ። ይህ በዓለማችን ቁጥር አንድ የብርቅዬ ማዕድናት መገኛ የሆነው፣ በቅርቡም ዓለምን ያስገረመ ማዕድን በከፍተኛ ክምችት የተገኘበትና ግዙፍ ካናልን በመቆፈር ታላቅ ወደብን በአቅራቢያው በመገንባት እንዲሁም ደግሞ በአካባቢው የሚገኙ እጅግ ውድ ማዕድናትን ሀገራችን ኢትዮጵያ በቀላሉ ኤክስፖርት እንድታደርግ የሚያስችላት ፕሮጀክት ይፋ ተደርጓል። ከዚሁ ጋር ተያይዞም ኢትዮጵያን ትልቅ የሀብት ማማ ላይ የሚያስቀምጣትና በካናል ከሚመጣው ወደብ ጋር ለማገናኘት የታሰበው ይህ የሀገራችን እምቅ የተፈጥሮ ሀብት መገኛ ቦታ በሰሜን ምስራቅ ኢትዮጵያ በአፋር ክልል ከአዲስ አበባ በስተሰሜን ምስራቅ 600 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ይህም በአፋር ክልል ዳሎል አካባቢ በ365 ኪሎ ሜትር ካሬ ውስጥ የተገኘው ከፍተኛ የፖታሽ ማዕድን ነው።
በዚህ ስፍራ ተገኘ የተባለው የፖታሽ ክምችት 4.9 ቢሊዮን ቶን የሚመዝን ሲሆን፣ በዚህ አካባቢ የተደረጉ ጥናቶች እንደሚያሳዩት በዳሎል ብቻ ከ12 ቢሊዮን እስከ 14 ቢሊዮን ቶን የሚጠጋ ከፍተኛ የፖታሽ ክምችት መኖሩም ተረጋግጧል። በመሆኑም ታዲያ ይህ የፖታሺየም ክምችት በሀገሪቱ ካሉት ትልቅ የፖታሽ ክምችት አንዱና ዋነኛው ሲሆን፣ እንዲሁም ደግሞ ይህ የተገኘው ክምችት ከአፍሪካ ትልቅ ክምችት መሆኑም ተነግሮለታል። ይህ የዳናኪል ፖታሽ ክምችት የተገኘው በአፋር ክልል ሰሜን ምስራቅ በረሃማ በሆነው በዳናኪል depression ውስጥ ሲሆን፣ የዳናኪል depression ከባህር ወለል በታች የሚገኝ ትልቅ የትነት ተፋሰስ ሲሆን፣ በገጸ ምድሩ አቅራቢያም ትልቅ ክምችትን ያለው የፖታሽ ማዕድንን ይዟል። የአፋር ክልል በምድር ላይ በጣም ንቁ ከሆኑ የእሳተ ገሞራ አካባቢዎች አንዱና ዋነኛው በመሆኑም የሚታወቅ ነው። እንደሚታወቀው የፖታሽ ማዕድን በጣም አስፈላጊ ከሆኑ የኢንዱስትሪ ኬሚካሎች መካከል አንዱና ዋነኛው ነው። ፖታሽ ፖታሲየም የያዙ ማዕድናትና የኬሚካል ውህዶች ማለት ሲሆን፣ ለእጽዋት አስፈላጊ የሆነ ንጥረ ነገርና ለማዳበሪያነት የሚያገለግል ነው። እንደሚታወቀው በዓለማችን የምስራቅ አውሮፓ የፖታሽ አመራረት ቀዳሚ ሲሆን፣ ካናዳ ከአውሮፓ በመቀጠል ቀጣዩን ደረጃ ይዛለች። በዩናይትድ ስቴትስ ፖታሽ በሜክሲኮና በሚኒሶታ ግዛቶች ይመረታል። የፖታሽ ማዕድን ለተለያዩ ምርቶች ጥቅም ላይ የሚውል ተፈላጊ ማዕድን ሲሆን፣ በዋናነት ማዕድኑ ለማዳበሪያ ጥቅም ላይ የሚውል ነው። የፖታሽ ማዕድን ከ14ኛው መቶ ክፍለ ዘመን መጀመሪያ ጀምሮ በአውሮፓ ጠቃሚ ትርፍ ያለው ዓለም አቀፍ ንግድ ሆኗል። በመሆኑም ታዲያ አሁን ላይ ይህ በሀገራችን ኢትዮጵያ በአፋር ክልል የተገኘው 4.9 ቢሊዮን ቶን የሚመዝን የፖታሽ ክምችት ለሀገራችን ኢትዮጵያ ኢኮኖሚም ሆነ ማህበራዊ ዘርፍ ብዙ ጥቅሞችን የሚያስገኝ ከመሆኑ በላይ የአካባቢውን ነዋሪዎች ተጠቃሚ የሚያደርግ ትልቅ የምስራች ሆኗል። በመሆኑም ታዲያ ይህን ውድ ማዕድን ለማውጣት ሰርከም ሚኒራል የተባለ የእንግሊዝ የማዕድን ኩባንያ የፖታሽ ማዕድኑን ለማውጣት የሚያስችለውን ስምምነት ከማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ጋር ተፈራርሟል። ለኩባንያው የተሰጠው የከፍተኛ ደረጃ የማዕድን የማውጣት ፍቃድ ለ20 ዓመታት ጸንቶ የሚቆይ መሆኑም ተነግሯል። ሰርከም ሚኒራል ከ9 ዓመት ጀምሮ ኢትዮጵያ ውስጥ በፖታሽ ፍለጋ ላይ የቆየ ሲሆን፣ ከ4 ዓመት በፊት በዳሎል ጥናት እንዲያደርግ ፍቃድ አግኝቶ ከ2 ዓመት በፊት በአካባቢው ላይ ማዕድን ማግኘት እንደቻለም አሳውቆ ነበር። እስካሁን ባለው ቆይታም ኩባንያው ወደ 65 ሚሊዮን ዶላር ወጪ ማድረጉም ይታወቃል። በመሆኑም ታዲያ ኩባንያው ካሁን በኋላ በ5 ዓመት ውስጥ ፖታሽ ማምረት ይጀምራልም ነው የተባለው። በአጠቃላይ የፖታሽ ክምችቱን ለማውጣት 2.5 ቢሊዮን ዶላር ወጪ እንደሚያስፈልግም ተነግሯል። ከዚሁ ጋር በተያያዘ ባለሀብቶች ኢንቨስት እንዲያደርጉ እየተነገረ እንደሆነ ከኩባንያው ያገኘነው መረጃ አመልካች ነው። ሰርከም ሚኒራል በአመት 2.75 ሚሊዮን ቶን ፖታሽ እንደሚያመርትና ከዚህ ውስጥ 2 ሚሊዮን የሚጠጋው ፖታሽ እንደሆነ እንዲሁም ደግሞ ቀሪው ፖታሽየም ሰልፌት ዳሎል ከሚገኘው ፕሮጀክቱ ያመርታልም ነው የተባለው። በዋናነት ኩባንያው የውጭ ገበያ ላይ የሚያተኩር ሲሆን፣ በሀገር ውስጥ ሊገነቡ ለታቀዱ የማዳበሪያ ፋብሪካዎች ፖታሽ ማቅረብ እንደሚፈልግም ገልጿል። ከዚህም ቀደም የሞሮኮ መንግስት በኢትዮጵያ የማዳበሪያ ፋብሪካ በ3.7 ቢሊዮን ዶላር እንደሚያቋቁም መግለጹም የሚታወስ ነው። ፋብሪካው ሲጠናቀቅ በአመት 3.78 ሚሊዮን ቶን ማዳበሪያ ያመርታል ተብሎም የሚጠበቅ ነው። በተጨማሪም ያዩ የተባለው የማዳበሪያ ፋብሪካ በብረታ ብረት ኢንጂነሪንግ ኮርፖሬሽን ስር በግል ኩባንያዎች እየተገነባ ነው። ይህ ፋብሪካ ሲጠናቀቅ በአመት እስከ 300 ሺህ ቶን ዩሪያ ማዳበሪያ ያመርታል ተብሎም የሚጠበቅ ነው። ይህም መሆኑ ወደ ሀገር ውስጥ ተገዝተው በሚገቡ ማዳበሪያዎች ጥገኛ ለሆነው የኢትዮጵያ ገበያ በመንግስት በሺ ቶን መጠን ይቀርብለታል። በመሆኑም ታዲያ ኩባንያው 2.5 ቢሊዮን ዶላር ወጪ ያደርጋል ተብሎም ይጠበቃል። በመሆኑም ታዲያ ይህን ድንቅ የተፈጥሮ ማዕድን በብዛት የተገኘበት ስፍራ ከአዲሱ ወደብ ጋር በማገናኘት ሀገራችን ኢትዮጵያ በስፍራው የተገኘውን የማዕድን ሀብት አልምታ ለውጭ ገበያ እንድታቀርብ መታቀዱም ነው የተነገረው።
ይህም የሚሆነው ደግሞ ልክ እንደ ስዊዝ ካናል እና እንደ ፓናማ ካናል ተራራውን በማቋረጥ አዲሱን ወደብ ከዳሎል ስምጥ ሸለቆ ጋር በማገናኘትና የወደቡን ውሃ ወደ አፋር እምብርት ማምጣት ነው። አዲሱን ወደብ በቦይ ጠልፎ ሰፊ ባህር አፋር ውስጥ በመስራት ወደብ መገንባት፣ ባህር ኃይል ማስፈርና በቦዩ እየተላለፉ ጸጥታን ማስከበር ይቻላል። በዚህም ይህን ከፍተኛ የሀገራችን ሀብት የያዘውን ስፍራ ከአዲሱ ወደብ ጋር ለማገናኘት እውቀትና ብልሃትን የሚጠይቅ ሲሆን እንዲሁም ደግሞ የምህንድስና ባለሙያዎች አርቆ ሀሳቢነትና ጥበብን የሚሻ ነው። እንደሚታወቀው ኢትዮጵያ ሀገራችን ወደብ አልባ መሆኗ ከኢኮኖሚያዊ ጉዳቷን ባሻገር እንደ አንድ ሀገር በቀይ ባህርና በአካባቢው ሊኖራት የሚገባውን ከፍ ያለ ስፍራን እንዳሳጣትም ይታወቃል። በዚህም ታዲያ መጪውን ጊዜ ታሳቢ በማድረግ ሀገራችን ይህን ግዙፍ ፕሮጀክት ልትጀምር ነው። ዛሬ በሀገራችን እየከበደ የመጣውን የዋጋ ንረትና ብዙዎችን እየፈተነ ያለው የኑሮ ውድነት ሲታሰብ ይህንን ለማቃለልና ኢኮኖሚው ላይ ለውጥ ለማምጣት የግዴታ ይህን ስፍራ ከአዲሱ ባህር በር ጋር ማገናኘት ግድ ይላል። ውድ የተከበራችሁ የሁሉ ዴሊ ቤተሰቦቻችን፣ ያደረስናችሁ መረጃ ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁ እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ።